በ48 ሰዓት ወይም በጥቂት ቀናት ተዋግተን መከላከያን በመደምሰስ አዲስ አበባ እንገባለን ይሉ የነበሩ ህልመኞች አከርካሪ ተሰብሮ አዲስ አበባ በርካታ የልማት ውጥኖች እያበቡ ያሉባት ከተማ ሆና ቀጥላለች። ይህ የሆነው በሰራዊታችንና በጸጥታ ኃይሎቻችን ጠንካራ ተጋድሎ የጠላት ፍላጎት በመምከኑና ቅዠት ሆኖ በመቅረቱ ነው። ኢትዮጵያ ባሏት የተፈጥሮ ሀብት፣ በስትራቴጂክ አቀማመጧና በታሪካዊ ስፍራዋ ምክንያት ምንጊዜም በክፉ የሚመለከቷት የውጭ ጠላቶች አሏት። እነዚህ የውጭ ጠላቶች ድንበር ጥሰው በመግባት የኢትዮጵያን ሰራዊት ፊት ለፊት ተዋግተው ለማሸነፍ እንደማይቻላቸው ያውቃሉ። በቀደሙት ጊዜያት በተለያዩ የታሪክ ወቅቶችና በተለያዩ የሀገሪቱ ጠረፎች ኢትዮጵያን ለማንበርከክ ባካሄዷቸው ጦርነቶች አሳፋሪ ሽንፈትን ተከናንበዋል። ኢትዮጵያውያን እነዚህን ውጊያዎች በድል አድራጊነት የተወጣናቸው በአንድነት፣ በጀግንነትና በአገር ፍቅር ስሜት መዋጋት በመቻላችን መሆኑን ጠላቶቻችን ተገንዝበዋል።
እኛ ፈጣሪ ይመስገን ስንል አንዳንዱ 666 ናቸው ይላል። አንዳንዱ የሆነ ነገር ናቸው ይላል። ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ስያሜ ሳይሰጣቸው አሁን ለእኛ መስጠት fair ነው? እና የኢትዮጵያ ፖለቲካ እንደዚህ ነው። ስትጨብጡት እምቦጭ ነው። ከዚህ መውጣት የሚያስፈልገው ደጋግመን ፍቅርን፣ ደጋግመን አንድነትን፣ ደጋግመን ሰላምን በመናገር በማስተማር ነው። ለምን? የምንፈልገው እሱን ስለሆነ። በእርግጠኝነት የምነግራችሁ የመደመር፣ የፍቅር፣ የሰላም፣ የአንድነት ጉዳይ እናንተ እንኳን ልጆች የሏችሁም፣ በህፃናት ጭንቅላት ውስጥ ተቀርጿል። እነሱ ሲያድጉ ቋንቋቸው መደመር፣ ፍቅር፣ አንድነት፣ ይቅርታ ነው። አሁን ያለውስ ትናንትን ይመኛል፣ አሁንም ይመኛል፣ እስከ የት ድረስ እየተመኘ ይሄዳል። እነዚህን ካደረግን በኋላ ምልክቶች አየን። ለካ ዲሞክራሲ ብትል፣ ለካ ሃይማኖት ተቋማት ብትገነባ፣ ለካ ፓርቲውን አንድ ብታደርግ ነገር መልክ አይዝም። ይሄን ለማስተካከል የህግ የበላይነት ለካ ለሀገር important ነገር። ግማሹ ይገዛል፣ ብዙ ባንዳ ነው ያለው። ግማሹ ትናንት ኢትዮጵያ ኢትዮጵያ እያለ ቆይቶ ኢትዮጵያ ስትል ትቶት ጅማ ጅማ ይላል። ይሄ ስለሆነ የህግ የበላይነት ያስፈልጋል።
አንለቃቸውም፣ አንፋታቸውም። አርፎ ቢቀመጡ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም። አርፈን አንቀመጥ። ከድሮ ተጠናክረን በዚህ ባለፉት አንድ ዓመት ተኩል ማሰቢያ ጊዜ አግኝተናል። ማሰቢያ ጊዜ አግኝተናል። እንዴት ትግሉን ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ግዴታዎች አሉ። ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት ብቻ አይደለም። የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም እንጂ እኛ ዘመዶቻችን አሉን እኮ፣ አሳልፈው የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያወጣንም መንግስት። አሉን፣ ተራሮች አሉ። ተራሮች ላይ ነው የኛ ዘመዶች አሉ። ቢያንስ ወገኖች ወገናቸው ዘመዳቸው ስጋ ዘመዳቸው አሳልፈው ይሰጡ ልንደበቅ እንችላለን።
ከፋኖ ጋራ የሚያዋጋን ምንም ምክንያት የለንም። የተከበረውን በታሪክ ያዝነውን እንደውም የኢትዮጵያን መገለጫ እሴት የሆነውን ስም፣ ታሪካዊ ስም ፋኖ የሚል ለጥፎ በፋኖ ስም ፋኖ በሉኝ ይላል። አንልም። እኛ እንጠነቀቃለን። ለህዝብ እሴት፣ ለህዝብ ወግ፣ ባህል፣ ለዛ ታሪክ አብሮን ለቆሰለ፣ አብሮን ለደማ ኃይል፣ ከታሪኩም ከአርበኛ ጋራ ተሰልፎ ድል የሚያመጣ አርበኛ የነበረ ኃይል በዚህ ስም ጥሩኝ ቢል አንጠራህም የለም።
አሁን ከኤርትራ ጦርና ከአማራ ልዩ ኃይል የአማራ ኃይል ይውጣ ከሚለው ጋር ተያይዞ ከአማራ ፋኖች ጋር በመገናኘት ጥምረት ለመፍጠር ጥረት እያደረገ ያለው ጀነራል ታደሰ ነው። እችን ባለፈው ሲነግር ያለው ጎጃም የሚደረገው እንቅስቃሴ አብዛኛው በወያኔ የሚተባበር ነው። ሴራዎች አሉ። ከዚህ ቀደም አይቻቸዋለሁ። እሱም ሴራ በኋላ ምን ላይ ያተኮረ ነው? አማራ ክልልና ወያኔ መካከል ብቻ አይደለም። አማራ ክልል፣ ወያኔ ክልል እና ትግራይን ክልል አንድ ላይ አድርጎ የተቀናጀ እንትን አድርጎ የዶክተር አብይ መንግስት ለማስወገድ የሚሰራ ስራ ኦሜጋ በሚለው ሚስጥራዊ paper ላይ ዝርዝር የወጣች ነች። እሷንም እነ ሹሉቃና ማን ነው ያ ዘነዘናው ጽጌ የጻፉት እንደሆነ ለማረጋገጥ ችያለሁ። ከዚህ ጎን ለጎን ረሃብና ችጋር ገብቷል በሚል 63 ሚሊዮን ዶላር ቢሊዮን ዶላር ከፌዴራሉ መንግስት መቀበላቸውና አቅማቸው እያጠናከሩ እንዳሉ የሚያሳይ ነገሮች እንትን ብሏል። ዋናው ነጥብ ምን መሰለህ? እቺ half እውነት አላት፣ half እንትን አላት። አሁን ህወሓት የኤርትራ ጦር አልወጣም ይላል፣ ይከሳል። ዶክተር አብርሃም እስኪ ጉዳዩን እናጣራና ምላሽ ጣለው ይላል። እኔ የምልህ ግን 270,000 ጦር አለኝ አላልክም እንደ ወያኔ ብለናል አይደል? ያው ጌታቸው ረዳ ዘሰኮን ለዘብተኛው የሽግግሩ መንግስት አካል 270,000 ጦር ኤርትራ የላትም። ትጥቅም አልፈታንም የያዝነውን ይዘን ነው ብለናል። አይደል ጌቺ ሚቲ ጌቺ እኮ ግባ ኤርትራ አስለቅቅ መሬትህን፣ ችግር የለም እኛ ድጋፍ እንሰጥሃለን፣ አንተ ብቻ ጀምረው። 270,000 ጦር ያስቀመጥከው ለማን ነው? ለእኔ? ተው እንጂ ሮቤል፣ እጅህን ሰብስብ እንጂ። እጆቼ እንዴት ናቸው? እሺ እኔ የምልህ ክልሉ ይኸውልህ ሶስት ነገሮች አሉ። TPLF አለ፣ ሼባዎቹ ጽንፈኛው ቡድን ማለት ነው። ትግራይ interim administration አለ፣ the so-called ለዘብተኛው እነ ጌታቸው ረዳ የሚመሩት ማለት ነው። ሶስተኛው የፌዴራሉ መንግስት ነው። ሶስቱ የህወሓት ጦር በ DDR ፕሮግራም ጨርሶ እንዲወገድ አይፈልጉም።
ለምን?
ይሄ ነው በጣም mysterious ያደረገው።
እኮ ህወሓት ላይፈልግ ይችላል። ያው ይታወቃል፣ ግልጽ ነው። ቢፈልግ ነው የሚገርመው።
ፌዴራሉ መንግስትም አይፈልግም።
ለምንድን ሌላውን ክልል ትጥቅ አስፈታን ልዩ ኃይል የተባለው ለምንድን ነው ታዲያ ትግራይ
ላሳይሽ እኮ ችግር የለውም። ሴራና ስራ ለይተን እናውቃለን የምልህ እኮ ለዛ እኮ ነው። ወፍና ወፉ ለይተን እናውቃለን ለማለት ነው። ወፍና ወፉ ለምሳሌ በፍ እና ፉ መካከል ይታየዋል። ትንሽ ሸፈፍ ያለች ነገሮች አለ እንዲህ ያለችና እንዲህ ያለች ነች። Right፣ እሷን መለየት ነው ዋናው quality እኮ እዛ ጋር ነው። ትንታኔ ማለት እዛ ጋር ይኸውልህ፣ አንድ ነገር አሳየህ። የትግራይ interim administration ጊዜያዊ አስተዳደሩ ምን ይፈልጋል? የክልሉን ሰላምና ደህንነት ጸጥታ ማስከበር ይፈልጋል። ስለዚህ ያለውን DDR ያለውን ታጣቂ በሙሉ መደምሰስ አይፈልግም። ጌቾ እንዳለው 270,000 ጦር አለኝ ብለው መፎከር አንድ ነገር ነው። ነገር ግን እንደ አማራ ክልል አንበላም። የአማራ ክልል የተበላው ምን ሆኖ ነው አትለኝም? የአማራ ክልል እኮ የተበላው ልዩ ኃይሉ በሙሉ አፈረሰና ዞር በል ከዚህ ልዩ ኃይል ከዛሬ በኋላ ፈርሶ አበቃ ብሎ ሲለው ጀነራል አበባው ልዩ ኃይሉ ክርብት ብሎ የፋኖ ልብስ ለብሶ ከተማ ወረረ። ከዛ በ state of emergency እንደምንም ብለን ታገት ነው። Point ኡ መሰለ ልዩ ኃይሉ መፍረሱ ነው ይህን ችግር ያመጣው። ይሄ ይሰመርበት። አማራ ክልል ልዩ ኃይል መፍረሱ በክልሉ አሁን ለታየው ችግር ዋና መንስኤ ነው። ልዩ ኃይሉን የሚተካ ኃይል ሳናዘጋጅ ነው ያፈረስነው። እሱ ደግሞ የፈረሰው ዘንዶ እየጋለበ ሊበላ ሊውጠን ስለነበረ ዘንዶ ወጋ ነው። አሁን ላይ እሱ አሪፍ ነገር ነው። ዘንዶ ምኑ ነው የሚመታው? ዘንዶ እባብ ምኑ ነው የሚመታው? እባብ ጭንቅላቱ ነው አይደል? እሱ የሞኝ ነው። ወገቡ ነው እባብ የሚመታው። ጭንቅላቱንም አትመታው። እሱ አንደኛ እሱ ራሱ ይሸውዳል። ሁለተኛ ጭንቅላቱን ለማግኘት ራሱ ከባድ ነው። ሶስተኛ ጭንቅላቱ መተው ነገሩ dead end ነው። ግን ወገቡን ከመታው ሁሉም የትም አይንቀሳቀስም። Spinal cord ነው ያለው። ዘንዶም ወገቡን ነው የምትመታው።
እሺ፣ እኔ የምልህ ለማንኛውም የትግራይ interim administration የህወሓትን ታጣቂዎች ጠቅላላ እንዲፈርሱ አይፈልግም ነበረ። ጠቅላላ ካፈረስከው ወገቡ ተመታ ማለት ነው። ወያኔ ወገቡ ከተመታ ምን ይሆናል? የክልሉ ሰላም ጸጥታ ማስከበር አይችልም። አንድ ሁለተኛ የሻዕቢያ ጦር ከመይ ሓዲርኩም እያለ መቀሌ ሰትሎ ሊገባ ይችላል። Right፣ መቼም በጦርነት የተዳከመ ሰውነቱ የዛለ መከላከያ ጦር ይጠብቀኛል ብለህ ለጥ ብለህ አትተኛም። እንደ ህወሓት ሆነህ ስታየው፣ እንደ መከላከያ ሆነህ ስታየው እንደ መከላከያ ነው። ነገር ግን ወያኔ ሰተት ብሎ ሊገባ ይችላል ነው። ወይም እንደ አማራ ክልል ማነው ሻዕቢያ ሰተት ብሎ ትግራይ ክልል መቀሌ ገብቶ ማነህ ወዳጄ እያለ እንደነ ስዩም መስፍን click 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 እያደረጋቸው ሊሄድ ይችላል። ያው ቂም በቀል ስላለበት ማለት ነው። ሁለተኛ ኦሊሶቹስ? ኦሊሶቹም እንዲፈርስ አይፈልግም፣ TPLF ኦቹ ማለት ነው። አሁን ያየነው የትግራይ interim administration ነው። እሱ የማይፈልግበት አንድ ክልሉ የማስተዳደር ኃላፊነት ስላለበት ሰላም ጸጥታ ለማስከበር ታጣቂዎች ያስፈልጉታል። ጨርሶ እንዲፈርሱ አይፈልግም። ሁለተኛ ነገር እንዳልኩ ሻዕቢያ ሰተት ብሎ እንዳይገባ ይፈራል። ሶስት ሁለተኛው ነገር ሼባዎቹ የ TPLF ጽንፈኞቹ ምንድን ነው የሚፈልጉት? እነሱ ከኤርትራም ከፌዴራሉ መንግስትም ከአማራ ፋኖም ጋራ ጦርነት መግጠም ይፈልጋሉ። አባዬ እነሱ ጦርነት ይፈልጋል። እነሱ ህልውናቸው ላይ የተመሰረተው። ሁለተኛ ነገር ምን ያለው ከሻዕቢያም ጋር ከፋኖም ጋር ከአልቡርሃንም ጋር ከሸኔም ከሸባብም ጋር ጥምረት መፍጠር ይፈልጋሉ። ስለዚህ ይፈልጉታል። እነሱ ጦርነት ይፈልጉ ለጦርነት ይዘጋጁበታል። ገብተዋል። ተመልሰው ስልጣን ለመምጣት የሚያስችላቸው መሳሪያቸው ያ እንደሆነ ያውቃሉ። ስለዚህ እንዲፈርስ አይፈልጉም። የፌዴራሉ መንግስት አለመፈለጉ ነው የሚገርመው። የፌዴራሉ መንግስት የህወሓት ጦር ጨርሶ እንዲፈርስ የማይፈልግበት ምክንያት ምንድን ነው? ከስምምነቱ በኋላ የኤርትራ ጦር ጨርሶ መውጣት ፍላጎት የለውም። ከስምምነቱ በኋላ ጭራሽ የኤርትራ ጦር ወደ ጠላትነት ተቀይሯል። ኤርትራ የሰላም ስምምነቱ በመፈረሙ ምክንያት የተነሳ እዛ ጋር የኤርትራ ጦር በቃ totally አቋሙ ተቀይሯል። ታዲያ totally አቋሙ ከተቀየረና ተንደርድሮ ኢትዮጵያ መግባት ከፈለገ እና ከኢትዮጵያ ጋር ጦርነት መጀመር ከፈለገ ከህወሓት ታጣቂ የተሻለ ማተዋጊ ያለ? መቼምስ ጤነኛ ሆነ ስታስበው እንደዛ click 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 አድርጎ የጨረሳቸው ሰውዬ መጣው መቀሌ ሊገባ ነው ብሎ ሲል አይዞ ዛርኬ ብለህ ጦር መሳሪያ ሰጠዋል።